በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ ጸሎተ ሐሙስ በተለየ ሁኔታ ይታሰባል። ዕለቱ በትህትና የሚሰበክበት በመሆኑም አባቶች የምዕመኑን እግር ተንበርክከው ያጥባሉ። በዚህ ዙሪያ ተጨማሪ መረጃዎችን ልትሰጠን ሪፖርተራችን ቤተልሔም ጥጋቡ ከቦሌ መድኃኔዓለም ቤተክርስቲያን በቀጥታ መስመራችን ላይ ትገኛለች። ጤና ይስጥልን ቤተልሔም፣ እንደምን ውለሻል? እስኪ በቦሌ መድኃኔዓለም ዘንድሮ እንግዲህ ለየት ባለመልኩ ነው በዓሉ እየታሰበ የሚገኘው። ምን አይነት ሁነቶች አሉ? የታዘብሻቸውን ነገሮች፣ ቦሌ መድኃኔዓለም ላይ ያለውን የጸሎተ ሐሙስ አከባበር ንገሪን።
አመሰግናለሁ መቅደስ። እንግዲህ የዛሬው ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ በተለየ ሁኔታ የሚታሰብ ቀን ነው። ዕለቱም ጸሎተ ሐሙስ ተብሎ ይጠራል። በዚህ ዕለት እንግዲህ ኢየሱስ ክርስቶስ የደቀ መዛሙርቱን እግር ያጠበበትና ትህትናን ያስተማረበት ዕለት ነው። ከዚህ በተጨማሪም ከስቅለቱ ወይም ከመሰቀሉ በፊት ለመጨረሻ ጊዜ ጸሎት ያደረገበትም ዕለት ነው። ስለዚህ ምዕመናኑም ኢየሱስ ክርስቶስ በዚህ ዕለት ያከናወናቸውን ነገሮች በመከወን ዕለቱን ሲያስቡና ሲዘክሩ ይውላሉ። ለወትሮ እንግዲህ በዚህ ዕለት በርከት ያሉ ምዕመናን በአብያተ ክርስቲያናት ተገኝተው ዕለቱን ወይም ሃይማኖታዊ ስርዓቱን ተሰባስበው ያከብሩ ነበር። ነገር ግን በኮሮና ቫይረስ ወረርሽኝ ምክንያት እንዲሁም ደግሞ ስርጭቱን ለመግታት እሱን ተከትሎ በወጣው አዋጅ ምክንያትም ምዕመናን በቅጥሩ ውስጥ አይገኙም። ነገር ግን ስርዓቱ ሃይማኖታዊ ስርዓቱ በካህናት በዲያቆናትና በመምህራን እንዲሁም ደግሞ በቆራቢ ወይም ስጋ ወደሙ በሚቀበሉ ምዕመናን እየተከናወነ ይገኛል። ለማንኛውም ዕለቱን አስመልክቶ ወይም ጸሎተ ሐሙስን አስመልክቶ ተጨማሪ መረጃ ሊነግሩን እዚህ አጠገቤ የቦሌ መድኃኔዓለም መምህር የሆኑት ሊቀ ጉባኤ ክፍለ ማርያም ይገኛሉ። እሳቸው ጋር አጠር ያለ ቆይታ እናደርጋለሁ። መምህር አመሰግናለሁ ስለ ጊዜዎት። እስኪ የዛሬው ዕለት ወይም ጸሎተ ሐሙስ ምንድን ነው? በዚህ ዕለትስ የሚከናወኑ ሃይማኖታዊ ተግባራት ምንድን ናቸው?
በዛሬው ዕለት ጸሎተ ሐሙስ ይባላል። በጸሎተ ሐሙስ ዕለት ብዙ ነገሮች ተከናውነዋል። አንዱ ጸሎተ ሐሙስ መባሉ ጌታችን ኢየሱስ ክርስቶስ ቅድም እንዳልሽው የመጨረሻ ከመሞቱ በፊት የጸለየው ጸሎትን ያስተማረበት፣ ወደ ፈተና እንዳንገባ ሐዋርያትን ፈተና እንዳይገቡ ተግተው እንዲጸልዩ ያሳየበትና ራሱም የጸለየበት ዕለት ነው። ሌላው ደግሞ ሕጽበተ እግር ያከናወነበት ነው። ትህትናን ያስተማረበት፣ ሁላችን የትህትና ሰዎች እንኖር ጌታችን ኢየሱስ ክርስቶስ ጎንበስ ብሎ ዝቅ ብሎ ታጥቆ አደግድጎ እንዳጠበ እኔ አምላካችሁ ፈጣሪያችሁ መምህራችሁ ስሆን አጎንብሼ እንዳጠብኳችሁ እናንተም እርስ በርሳችሁ በትህትና በመከባበር እንዲህ አይነቱን ስርዓት አድርጉ ብሎ ለሁላችን በሐዋርያት አማካኝነት አስተምሮናልና ሕጽበተ እግር ያደረገበት ነው። ሌላው አዲስ ኪዳን የመሰረተበት ዕለት ነው። አዲስ ኪዳን ማለት እስካሁን በብሉይ ኪዳን ነበረ የምንተዳደረው። ዛሬ ግን አማናዊ በሆነ አዲስ ኪዳን ተመስርቶ በአዲስ ኪዳን የአዲስ ኪዳን ልጆች የሆንበት ዕለትን ራሱ የመሰረተበት ነው። ሌላው ደግሞ ስጋ ወደሙ ነገ ስለ እናንተ የሚፈሰው ደሜ የሚቆረሰው ስጋዬ ነው ብሎ ስርዓተ ስጋ ወደሙን የመሰረተበት ስርዓተ ቁርባን የመሰረተበት ዕለት ነው እና የነጻነት ቀን ተብሎ ይታወሳል ጸሎተ ሐሙስ ማለት ነው። እንግዲህ ቤተ ክርስቲያን ሁልጊዜም እንደምታስተምረው ዛሬ አጋጣሚ ይሄ የመቅሰፍት የወረርሽኝ ዘመን ነው። ሁላችን ልንተጋገዝ፣ ልንረዳዳ፣ ልንተሳሰብ የሚገባበት ዘመን ነው። ከዚህ ቀደም ቤተ ክርስቲያን ትሕትናን ከክርስቶስ ተምራ እርስ በርሱ በመከባበር ለሌለው በመርዳት የተቸገረውን አዝኖ ችግሩን በማስወገድ የተራቆተውን በማልበስ ቤተ ክርስቲያን ስታደርግ ቆይታለች። የበለጠ ደግሞ ዛሬ በዚህ ችግር ምክንያት ከእጅ ወደ አፋቸው ሰርተው የሚኖሩ ዛሬ ስራ ሁሉ ቁሟል። በዚህ ችግር ምክንያት ችግር ላይ እንዳይወድቁ ልንረዳዳ፣ ልንተጋገዝ ያስፈልጋልና ይህን ትሕትና እርስ በርሳችን እየተዛዘን እርስ በርሳችን እየተረዳዳን እንድንተጋገዝ ያስተምረናል ስርዓቱ ማለት ነው። ጌታችን ኢየሱስ ያስተማረን ይህን ስለሆነ ለእኛ ስጋውን ቆርሶ ደሙን አፍሶ ሕይወት ሊሆነን የመጣ አምላክ ስለሆነ እኛ ደግሞ ካለን ከፍለን በመስጠት ለተቸገሩት ሰዎች ሕይወታቸውን ማትረፍና ችግራቸውን ማስወገድ ይገባናልና ይህንን ስርዓት መስራት አለብን፣ በቤተ ክርስቲያናችን ስርዓት ማለት ነው። እኔም አመሰግናለሁ።
እንግዲህ መቅደስ፣ አሁን ላይ በዚህ በቦሌ መድኃኔዓለም ቤተክርስቲያን የእግር እጥበት ስነ ስርዓትና ስግደት እየተከናወነ ይገኛል። ሙሉ ስርዓቱም ቀደም ሲል እንደገለጽኩት በካህናት፣ በዲያቆናት፣ በመምህራንና በቆራቢ ምዕመናን ይከናወናል። ከሰዓት በኋላም የጸሎትና የቅዳሴ ስነ ስርዓት እንደሚቀጥልና ሙሉ ስርዓቱ እንደሚከናወን ነው። ምንም እንኳን ምዕመናኑ ባይሳተፉም ስርዓቱ ግን እንደሚከናወን ነው የተገለጸልን።
መልካም፣ እናመሰግናለን ቤተልሔም። መልካም ቀን።